ይልቅ እዛ ምን እየተካሄደ እንደሆነ ንገሪኝ። እንዴት ናት?
ደህና ናት፣ ግን ደግሞ ከተወሰነ ዓመት በኋላ ያለውን ነገር አታስታውስም።
አታስታውስም? ቆይ እንዴት የዚህን ያህል ከባድ ጉዳት ደርሶባታል ማለት ነው? ይሄማ ሊሆን አይችልም። ቆይ እዛ ቤት ጠላቷ ማን ነው? የሆነማ ሆን ብሎ የተደረገ ነገር ሳይኖር አይቀርም።
ሆን ተብሎ? አይ ማለቴ እንዴት እንደዛ ልታስብ ቻልክ? የሆነ የጠረጠርከው ምናምን ሰው አለ እንዴ?
እስካሁን የጠረጠርኩት ሰው የለም። ግን ደግሞ እንደዚህ አይነት ነገር ተፈጥሮ ከሆነ በቅርቡ ማወቅ አይቀርም።
ሰላም ጤና ይስጥልኝ የዩቱብ ተከታታዮች እንዴት ናችሁ? ሐረግ ድራማ እንግዲህ በዛሬው ክፍሉ የተለያየ ትዕይንቶችን አሳይቶናል። ከዚህም አንዱ እንግዲህ ያፌት ሉሊትን ያስጠነቀቀበት መንገድ ነው። እንዴት ናት ፂ ሰላም ናት ወይ ብሎ ሲጠይቃት እንዴት ነው ግን አፈቀርካት እንዴ ስለ እሷ ብዙ ተጨነክ ስትለው no አለፍ ተረፍ ብለሽ እንኳን አትናገሪ አለቃሽ መሆኔን እንዳትረሽ ይላታል ያፌት። በዚህ ጊዜ አዎ ልክ ነህ ለነገሩ ምንም አልተሳሳትክም ብላ ደጋፊ መስላ ትቀርባለች። ሉሊት አላት እዛ ቤት ግን የሆነ ሰው ከሆነ ፂ ላይ የሆነ ነገር ያደረሰ ተከታትዬ እንደምደርስበት እንዳትረሺ ሲላት በጣም ትደነግጥና ሉሊት አዎ ልክ ነህ፣ እንደዚህ አይነት ነገርማ ከሆነ ያው መደረሱ የት ይቀራል ብለህ ነው ብላ ደንገጥ ብላ ስልኩን ትዘጋለች። እንዳያችሁት እንግዲህ ጺም ወደ ቤቷ ተመልሳለች። እግዚአብሔር ይመስገን ዛሬ በመልካም ወይም ደግሞ በተሻለ ጤንነት ላይ ስለምትገኝ ወደ ቤት መጥታለች። ናታንም በጣም ደስ ብሎታል። ሁሉም ደስ ብሏቸዋል። ሉሊት ግን ምንም ነገር አታስታውስም፣ እንዳመማት ናት። ዋይ በጣም ተቸግራለች እያለች የማየውን ነገር ትናገራለች። ሉሊትና የቤዛዬ ጓደኛ አይ እንግዲህ እጺ የበፊት ባህሪዋን ያመጣችው የምትመለስ ነገር አይደለም፣ በጣም በትክክል የድሮ ባህሪዋ ተመልሷል፣ ይቺ ልጅ ወደኋላ ተመልሳለች ብለው ሁለቱም ፈረዱ። በዚህ ጊዜ እንግዲህ ኤፍራታ በጣም ተናዳ ሉሊት አለቻት፣ ከእንግዲህ በኋላ የፂ ባህሪ የሚያናድድሽ ከሆነ ካጠገቧ ራቂ። እሷ ስላመማት የተወሰነ ጊዜ ትወስዳለች፣ ተመልሳ ወደ መልካምነቷ ለመመለስ ወይ ደግሞ ወደ ቀድሞ ባህሪዋ ለመመለስ ጊዜ ይወስድባታል። እስከዛ ድረስ ግን የምትናደጅ አይነት ከሆነ ከእሷ መራቅ ብቻ ነው ያለብሽ እንጂ ክፉ ነገር አትናገሪ ትላታለች። ቤዛ የወንድሜ ባለቤት ስለነበረች ቀጥታ ወደ እሷ ጋር ሄጄ በፊት ምን እንደነበረና እኔስ ከእሷ ጋር የነበረኝን ነገር በደንብ ማወቅ እፈልጋለሁ ብላ ፂ እንግዲህ ደረጃውን ወጥታ ቤዛ ጋር ሄዳለች። ቤዛ ደግሞ እንኳን ደህና መጣሽ፣ እንዴት ነሽ? ደህና ነሽ? የድሮ ጓደኛዬ፣ እኔ እኮ በጣም ነው የምወድሽ፣ በጣም ነው የምንዋደደው፣ አብረን ተምረን ብዙ ነገር ከተማርን በኋላም አብረን ነበረ የምንኖረው፣ በጣም የልብ ጓደኛ ነን፣ ሁሉን ነገር አስታወሽ ፂ ብላ እንድታስታውስ ትጠይቃታለች። አንቺ ግን ማነሽ? እንዴት ነበር ጓደኝነታችን? እንዴትስ ጓደኛሽ ለአንቺ ልሆን ቻልኩኝ? ለወንድሜስ ባለቤት ልትሆኚ እንዴት ቻልሽ? እያለች እንግዲህ ያው ፂ ሁሉን ነገር ስለረሳች ደጋግማ ትጠይቃታለች። በተቻለ መጠን ለስለስ ብላ ረጋ ብላ ቤዛ ራሷንና ከናታን ጋር ያላትን ግንኙነት ለማስረዳት ትሞክራለች። ፂ የሚገርምሽ ትክክል እኔና ናታን ተጋብተናል። ነገር ግን እሱ የሚያደርገው ነገር በሙሉ በጣም ነው ያስጠላኝ፣ በጣም ነው የሰለቸኝ፣ ከአቅሜ በላይ ሆኖብኛል። አሁን እንደውም ሁሉን ነገር እርግፍ አድርጌ ትቼ ከባልና ከትዳር ከሚለው ህይወት ውስጥም ለመውጣት ወስኛለሁ ትላታለች። በዚህ ጊዜ no አይሆንም ትላለች። ለእኔ አስረጅኝ፣ ያለውን ነገር ንገሪኝ፣ ትዳራችሁንም በትክክል እንዲመለስ አረጋለሁ። ሁሉንም ነገር ግን ከመጀመሪያው ጀምረሽ አስረጅኝ ትላለች። ፂ ምንም አይነት ነገር እንደማታስታውስ በዚህ የታወቀ ነው። እኔ እኮ ምንም ብታናደደኝም አንዳንድ ጊዜ ሉሊት ታስቀኛለች። ሮጣ ዘው ብላ ምንም ነገር እንኳን ሰላም ሳትለው መኪና ውስጥ ተከሰተች ማለት ነው። ያምሻል እንዴ አላት። ያፊትን የመሰለ በጣም ጨካኝ ሰው እንዴት ደፍራ መኪና ውስጥ ዘው ብላ እንደገባች ግራ ገብቶታል። ምን ሆነሽ ነው መኪና ውስጥ ዘው ብለሽ የምትገቢ? ሰው እንዳለ እንኳን አታውቂም እንዴ? ሰላም እንኳን አትይም እንዴ? ውረጅ ይላታል። አዎ ልክ ነህ፣ ሰላም ማለት ነበረብኝ። ነገር ግን ስልክ ስደውልልህ ስላናሳ አሁንም ደግሞ ካየኸኝ መኪናን አስነስተህ ትሄዳለህ ብዬ ስለፈራሁኝ በቃ ዝም ብዬ ገባሁት። አንዳንድ ጊዜ የዋህነቷ ይገርመኛል። ስልክ ያላነሳላት ልጅ መኪና ውስጥ ስትገባ በሰላም ያናግረኛል ብላ መጠርጠሯ ራሱ ገረመኝ። እሱ ራሱ ገርሞታል። ያምሻል እንዴ ስልክሽን ካላነሳው እኮ ላናግርሽ አልፈለግኩም ማለት ነው። በፈጠነ በፍጥነት ከዚህ መኪና ውረጅ ይላል። ኤፍራታ ቢኒ ከመጣ በኋላ አንድ ጥያቄ ትጠይቀዋለች። ቢኒ እንግዲህ ፂ ወደ በፊት ወይም ደግሞ ወደ ማስታወስ ችሎቷ እንድትመለስ ሁላችንም እንፈልጋለን አይደል ስትል አዎ ብለው ሁሉም ይስማማሉ። እንግዲህ አንድ ነገር አለ የምተባበረኝ ከሆነ ልንገርህ ትሏለች። ቢኒ እኔ እውነት ከሆነ አለ እሷን ፂን ወዳለችበት ወይም ደግሞ ወደ ቀድሞ ማስታወሷ የሚመልሳት ነገር ከሆነ ሁሉንም ለመተባበር ዝግጁ ነኝ፣ ንገሪኝ ይላታል። ኤፍራታም እንግዲህ okay እሺ ትልና እኔ ቢኒ አንድ ነገር አለ። ይሄ ምንድን ነው? አንተ የቀድሞ boyfriend ዷ ሆነህ ትቀርባለህ። ከዛም በኋላ ለማስታወስ ይሄ በጣም ይረዳናል። በፊት ስላሳለፋችሁት ነገር እየደጋገምክ ትነግራታለህ። የሆነ ቦታ ሄዳችሁም ቁጭ ብላችሁ ስለ ፍቅራችሁ ታወራላችሁ። ከዛም በኋላም የፂ የማስታወስ ችሎታዋ እርግጠኛ ነኝ እየተመለሰ ይመጣል ስትል ናታን ደግሞ እንዴ አለ ቢኒ የራሱ ህይወት እኮ አለው። የራሱ ጓደኛ ሊኖረው ይችላል። በራሱ ህይወት ላይ ወይም ደግሞ በጓደኛው ላይ ያለውን ነገር ወይም ደግሞ ታማኝነት አይቀንስበትም ወይ እንደዚህ አይነት ነገር ስንሰራ ሲል ትንሽ እንደማሰብ ካለ ወዲያ ቢኒ ችግር የለም ይላል። እኔ ምንም አይነት ከእናንተ የተደበቀ ህይወት የለኝም፣ ጓደኛ የለኝም ማለት girlfriend የለኝም። ቢኖረኝ እንኳን ይሄ ለመልካም ነገር ስለሆነ በትክክል በደስታ ነው ይህንን የማደርገው ይላል። ከዚህ ውጪ እንደ አማራጭ ልንጠቀመው የምንችለው ምንም ነገር የለም። በቃ ቢኒ እንደዛ ያድርግና ግዴላችሁም ለውጧን ማየት እንችላለን ትላለች። ገኒም እንግዲህ የሚሆን ከሆነ እስኪ ይሞከር ይባላል። በዚህ ቤተሰቦቹ ይስማማሉ ሁሉ። ቢኒ የናታንን ክፉ በፍጹም አይፈልግም። ውጭ እንኳን ቁጭ ብለው ሲነጋገሩ በጣም ብዙ ጊዜ በጣም ብዙ ጊዜ ነው ከያፌት ጋራ የሚነጋገረው። ማለት ፊት ለፊት ሊገጥመው ወይ ደግሞ ምን ሆኖ እንደዚህ እንደሚሆን ለመጠየቅ ብዙ ጊዜ ይፈልጋል። ዛሬ ራሱ እንቅ አድርጎ ይዞት ነው። ከነሱ እራቅ፣ ሁሉንም እንድትጎዳቸው አልፈልግም። የጺንም መጎዳት አንተ ትፈልጋለህ? በፍጹም። ጺም ራሷ ቆማ በእግሯ ስትሄድ ታያታለን እና ተጠንቀቅ ይለዋል። እንደውም እንደዚህ አንዳንድ ነገር የምትናገር ከሆነ ከኔ ጋራ አላስፈላጊ ነገር ውስጥ ትገባለህ፣ እኔንም ታሳስተኝና እኔን ታሳስረኛለህ ይለዋል። በፍጹም ይላል፣ በፍጹም ይላል ያፌት። እኔ ሁላችሁንም ከማሰቃየት ውጪ ምንም አይነት ነገር አላደርጋችሁም ከዚህ ውጪ ይላል። ከማሰቃየት ውጪ በመኖር ላይ እጅግ ከባድ ነገር ሌላ ምን አለ? እንደ ያፌት ያለ ጨካኝ ሰዎች ሲኖሩ እቤት ውስጥ ደግሞ እንደ ሉሊ አይነት ሰዎችን ለመረማመጃነት ወይ ደግሞ ነገር ለመቀባበያነት ይጠቀሙባቸዋል። ሁለቱም በጣም መጥፎ አብረዋችሁ እየኖሩ ልታውቋቸው የማትችሉ ገጸ ባህሪ ያላቸው ናቸው። እንደዚህም አንዳንድ ነገር ላይ አብረው እየሰሩ እንኳን ፂ የወደቀችው ሉሊ ገፍትራት መሆኑን ካወቀ እርግጠኛ ነኝ ያፌት ሉሊን በፍጹም አይለቃትም። ስለዚህ ነው የደጋገመች ባገኘችው አጋጣሚ የምትደነግጠውና የምትጠነቀቀው። እነ ገኒን ስታዩቸው ግን በትክክል ቀስ እያሉ ቀስ እያሉ በእንክብካቤና ነገርን አረጋግቶ በመያዝ ወደ መናፈሻ ቦታ ወይም ደግሞ psychiatrist ጋር ወስደዋት ጤናዋ ሙሉ ለሙሉ ሊመለስላት እንደሚችል የሆነ ብርሃን ይታያቸዋል። እውነት መልካም ሰዎች ካሉ እኮ ማንም ሰው ጤናው እንኳን ቢዛባበት መልሶ ወደ ቦታው መመለሱ አይቀርም። ለዚህ ግን እኔ እንደኔ እንደኔ ሉሊት ከዛ ቤት መውጣት አለባት። ሉሊት እውነታው እንዳይታወቅ ሲባል አሁንም ድጋሚ ተደጋጋሚ ፂ ላይ ሌላ ነገር እንዳታደርግባት እፈራለሁ። ግን የሉሊትን እንደዚህ አይነት ገጸ ባህሪ ወይ ደግሞ መጥፎ ልጅ እንደሆነች ማንም አያውቅም። እንግዲህ ታዲያ ስለዚህ ማን ነው ሉሊትን ከዛ ቤት ሊያርቃት የሚችለው? ወይስ ደግሞ በዚህ በተንኮለኛ ሀሳቧ ከእንደገና መልሳ ይህን ቤተሰብ ትጎዳዋለች? ከሁሉም ጋር በጣም መልካም ቅርርብ አላት የምትባለው ገኒ ናት። ገኒ ደግሞ ለሁሉም እናት ናት ማለት ይቻላል። ስለዚህ ሁሉም ለእሷ ስለሚቀርቧት አንድ ቀን የሉሊትን መጥፎነት ወይም ደግሞ ቤዛ ያሰበችውን ነገር ከሰማች ሁሉ ነገር ያከትምለታል። ከዛም በኋላ ነው እነ ናታን መልካም ህይወቱን የሚያጣጥሙት። በኤፍራታና በናታን ህይወት ውስጥ በጣም እጅግ በጣም መጥፎ ሰዎች እንዳሉ ሁሉ ደግሞ መልካም ሰዎች አሉ።
ለምሳሌ እንደ ቢኒ አይነት፣ እንደ ገኒ አይነት፣ የገኒ ልጅ ሁሉም እጅግ መልካም የሚያስቡ ናቸው ለዛ ቤተሰብ። ራሱ ያፊት እንኳን በምን ምክንያት እንደሚጎዳቸው ሙሉ ለሙሉ ሕሊናውን ያላስተዋለ የፂን መውደቅ እንኳን ሲሰማ በጣም ደንግጧል። ነገር ግን እንደዚህም ሆኖ አሁንም ሊጎዳቸው ይፈልጋል፣ ይከታተላቸዋል። እግዚአብሔር አምላክ ይጠብቃቸው እንጂ ክፉኛ ነው እየተከታተላቸው ያለው። በመጨረሻም እንግዲህ ፂ እነ ቤዚን ተሰናብታ ወደ ታች እየወረደች ደረጃው ላይ እንግዲህ ምንም በማይታወቅ እንጃ ሁኔታ ተዝለፍለፋ ልትወድቅ ስትል ቢኒ ብድግ አድርጎ አቅፏታል ማለት ነው። አይዞሽ ብሎ ደረሰላት እንጂ እዛ ደረጃ ላይ ክፉኛ ወድቃ ነበረ። እግዚአብሔር አምላክ መቼም መልካም ነውና ቢኒ ተራሩጦ ሄዶ እቅፍ አድርጎ ልትወድቅ ከነበረችበት ቦታ አድኗታል። እንግዲህ ይህንን ይመስላል የዛሬው ፕሮግራም። በሚቀጥለው የሀረግ ድራማ ላይ አስተያየታችን ይዘን እስከምንመጣ ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁን፣ መልካም ውሎ ላለው ቸር እንሰንብት።